በተደጋገመ ጦርነትና ግጭት ሳቢያ ከተደጋገመ ችግር ተዘፍቀን አንኑር። ላለመግባባቶቻችን ሁሉ ንግግርና ህዝባዊ መፍትሄዎች ይፈለጉ። የወሰንና ድንበር ጉዳይ ከሀገር ውስጥም ከሀገር ውጭም እንዳሉብን ተረድተን ቅድሚያ ለሚሰጠው እንደ አግባቡ ቅድሚያ እየሰጠን እንለፍ። መንግስት ብሏል ከመባል የተሻገረና ሁሉን አሸናፊ የሚያደርግ የስምምነት አማራጭን በተለይም ለሁለቱ ክልሎች ያፈላልግ የአሃዱ ሬዲዮ አቋም አሃዱ አንቀጽ ነው። ጉዳዩ በአሃዱ ሬዲዮ በተደጋጋሚ ቢነሳም አሁንም አጽንኦት ለማሰጠት ሲል እንደገና ነገሩ ይጤን ለማለት የዕለቱ አቋም አድርጎ አምጥቶታል። የወሰን ውዝግብ ያለባቸው ቦታዎችን የተመለከቱት ክልላዊ ሰጣ ገባዎችና ግልጽ ውጤታቸውን በማያሳዩት የመንግስት መግለጫዎች ዙሪያ አሁንም ገና ከጦርነት ሽክርክሪት መውጣት ያልቻለችው ሀገር ኢትዮጵያ በየክልልና ከተሞች ላይ ሰደፍ ተደግፈው የሚሉ ዜጎችን መቀነስ ሳይቻልና ከዓመታት በፊት የተቀሰቀሰው ጦርነት ከለየለት ፍልሚያ እንደራቀ ቢታመንም ዳግም ስለማገርሸቱ ማንም እርግጠኛ ሆኖ መናገር በማይችልበት ሁኔታ ላይ እንዳለ ሲታሰብ ሰላምን በሀገር ላይ ለማስፈን የሚያበቃው ስራ ገና ስለመሆኑ አመላካች ነው። ይሁንና ግን ይህንን ገጽታ በቅጡ ካለመረዳት ይሁን ወይም የሚመጣው የግጭት ወላፈን እኔንም ሆነ የኔ የምለውን አይለበልብም በማለት አሁንም በየአቅጣጫው የጦርነት ነጋሪት መጎሰም ወንድምነቱን በዘመናት መዋጋትና ትግል መፋቅ ከማይቻል ማህበረሰብ ጋር ለመዋደቅ መጨነቅን ሙያ አድርገው ንግግርና ውይይትን ከፖለቲካዊ ግላዊ አመለካከት አርቆ ለማየት የሚችሉ ሰዎችና ሀሳቦች እንዳይታዩ መጋረድ ለሀገር አይበጅም። ጥቅምት 24ን ተከትሎ የተጋጋለው ያኔው ጦርነት እስካሁን ከኢትዮጵያ ጫንቃ አልወረደም። ዛሬም በያኔው ውጊያ ሀገርና ሕዝብ ከፍሎ ያልጨረሰው ዕዳ በነፍስ ይማር ምኞትና ምርቃት የማይምሩ ልቦች ወግና ስርዓትን የጠበቀ መርዶና እርም ማውጣት እንኳ በቅጡ ሳይፈጸም፣ የተሰበሩ ልቦች ሳይጠገኑ፣ የተጎዱና የጎደሉ አካሎች ይህ ነው የሚባል ካሳና የቀጣይ ሕይወትን መቀጠያ ሳይሰጣቸው፣ የፈረሱ ከተሞችና ቤቶች ሳይገነቡ ደግሞ እንደገና በህልምና በውን ስለ ቀጣይ መዋደቅ ለመናገር አለመፍራትና ለማፈር ከየት መጣ ሲል የሚጠይቀው አሃዱ ነገሩን በስክነት ለማየት ጊዜ አይጠር ይላል። በተደጋገመው ሰላም አልባ ኑሮ ሰለባ ሆኖ የመከራውን ገፈት እየቀመሰ የፍዳውን መጨረሻም እየተጋተ እንዲኖር የሚፈረድበት ድሃና ሰፊ የሆነው ሕዝብ እንደሆነ ቢታወቅም ይህንን እውነትና እውቀት ችላ ብሎ በሞቀ ቤትና በከተሞች ቪላ ውስጥ ሆኖ በሳር ጎጆ እየኖረ የሳር ጎጆ የሚበላበትን የጦርነት እሳት እፍ እያሉ ማንደድ የሚገታ የሀገር ተስፋ የሆኑ ሀገር አስቀጣይ ወጣቶችን ቀርጥፎ የበላው ጦርነት ቦታና መልክ ቀይሮ እንደቀጠለ ነው። በዚህ ያልተገታው ሂደት ሳቢያም የሀገር ኢኮኖሚ ደቆ ስራ አጥነትና ሰላም አጥነት ከከተማ እስከ ገጠርም ተንሰራፍቶ ይገኛል። ፖለቲካን ስራ ያደረጉት ግን ለውጊያ ሲጣሩም ተዋጊ ሲመለመሉም ሲያዋጉም ሆነ በቀኑ መጨረሻ ሲደራደሩ ስራ አላቸው። ለዚያ ግጭት ራሱን አሳልፎ የሄደው ግን ስራው መሞት አሊያም አካሉ መጉደል ከመሆን አላለፈም። ተርፎ የሚመለሰውም ቢሆን የጦርነት እሳት የስራ ዕድልና አማራጩን ሁሉ የእሳት ራት ሆኖበታልናም ትርፉ ሰቀቀንና ባልተመለሱ ጥያቄዎች ውስጥ እየቆዘሙ በዚያ የሞት ድግስ መሃል የገጠሙትንና ያለፈውን ያደረሰውንና የደረሰበትን እያሰላሰሉ ያለ ስነ ልቦና ድጋፍ ባዶነትም ወደፊትን መጠበቅ ይሆናል። የአማራ ክልል ከፍተኛ አመራሮች ሀገር ውስጥ በሌሉበት እንዲህ ያለ ከራርና አደገኛ መግለጫን እነማን አወጡት ለሚለው ጥያቄ ሕጋዊ ወኪሎቻቸው መልስ እንደሚሆን የሚረዳው አሃዱ መሰል ችግሮችን በስማ በለውና በርቀት ላይ ሆኖ ከመወሰን ይልቅ ወደ ሀገር ቤት ተመልሶ በሰከነ መንፈስና ስሜት ተነጋግሮ ቢሆን እንደሚሻል ግን አይጠፋውም። ጥድፊያው ለምን በእንዲህ ያለ እርጋታና ጥሞና ባጡ ስሜታዊነት የተነሳ ሆነ። በፈታኝ ሁኔታ ውስጥ ያለፉት አእላፍ ዜጎች ቁጥር ያነሳት የምትመስለው ኢትዮጵያ አሁንም ለየትኛውም ችግሮቿ ጦርነትን መፍትሄ በሚያደርጉት ፖለቲከኞቿ አንደበት መናገሯን መቀጠሏን አሳሳቢ የሚለው አሃዱ በየትኛውም መልኩ መሰል ጥሪን የሚያስተላልፉ ሁሉ እገሌ ከገሌ ሳይባል አደብ እንዲገዙ እንዲደረግ በአቋሙ ይገልጻል። ብዙ የኢትዮጵያን መውደቅ የሚሹ የከፈቱት የሚዲያ ዘመቻ የሚናቅ አይደለም። በለው በለው የሚሉት መደማመጥና መነጋገርን ሳይሆን እልህ እያጋቡ ሴራ መጎንጎን መርጠዋል። ጥንቃቄ የሚያሻል። በእነዚሁ የትስስር ገጽና መደበኛ መልክ ባላቸው የብዙሀን መገናኛዎችም እወክለዋለሁ የሚሉትን ማህበረሰብ ስም እያነሳሱ የሚፎክሩቱ የፖለቲካ ሊቅ ነን ባዮች ሁሉ ማህበራዊ መሰረቴ የሚሉትን ህዝብ ተጠቃሚ ለማድረግ ባለፉት ጥቂት ዓመታት ምን ሰራችሁ ቢባሉ የሚጠቅሱት ባይኖርም መሰል ሁኔታዎችን ግን በማጋጋል እንጀራቸውን ለመጋገር ህዝባቸውን ለማገዶነት ለመፍጀት ቅር እያላቸው እንዳይደለም አይረሳ። ሆድ ለባሰው ማጭድ የመዋስ አይነት መልክ ካላቸው ዘመቻ መሰል ንግግሮቻቸውም ህዝብ ራሱን ይጠብቅ። ሌላው አሃዱ መበርታት አለበት የሚለው ነገር የድንበርና ወሰንን ጉዳይ ስራ አድርጎ የሚሰራና ሁሉንም አሸናፊ ሊያደርግ የሚችል የስምምነት አማራጭን የሚያስተገብረውና ተቋቁሟል የተባለው ኮሚቴ ጉልበቱን ያሳይ፣ ህዝባዊ ድምጾች በእርሱ በኩል በደንብ ይሰሙ። በሌለሁበትና ባልተሳተፍኩበት ስምምነት አልገዛም የሚለውና በስምምነቱ መሰረት ይፈጸምልኝ የሚለው ሁሉ ተቃራኒ ጫፍ ላይ የቆሙ ሀሳቦች ናቸው። ይህንን ተቃርኖ መንግስት ለመፍታት የሚሄድበት መንገድ ጥበብን እንጂ ጥይትን አይፈልግም። የፌዴራሉ መንግስትም ይህንን እውን ለማድረግና የዜጎች ሰላምና መፍትሄ መንገዶቹን ሁሉ አፈሙዝ ከመሆን እንዲቀነሱ ከተፈለገም መሰል ጥበብና እርጋታን ባስተውሎት ለማስተዳደር መሞከር ይጠበቅበታል እንጂ እንደው በደፈናው ይህንን አድርግና ያንን አታድርግ በሚል ድፍን ያሉ አገላለጾች ሊያሳካው የሚችለው ስምምነት ሊኖር እንደማይችል ከሁኔታዎች ተነስቶ የሚገምተው አሃዱ የድንበርና ወሰን ጉዳዮች ሁሉ በሚገባቸው ፖለቲካዊ ሁኔታዎች ምላሽ እንዲያገኙ የሚጣር። አሁን አሁን የድንበርና ወሰን ጉዳይ በሀሳብ መስበር ተነጣጥለው ያንተና ያንቺ በተባባልንባቸው ክልሎች ብቻ ሳይሆን አገር ተባብለን በተለያየናቸውም ጭምር መሆኑ ሁኔታውን አሳሳቢ ያደርገዋል። ከሰሜኑ ጦርነት ጅማሬ እኩል አወዛጋቢና እንግዳ በሆነ ድፍረት የኢትዮጵያን ድንበር ጥሳ የገባችው ሱዳንን ጨምሮ ከኤርትራ ጋርም ተመሳሳይ ችግር ውስጥ አለን። ይተገበራል በተባለው የአልጀርሱ ስምምነትን ተገን ያደረገችው ኤርትራም ስምምነቱ መስጠትና መቀበል ያለበት ቢሆንም እርሷ ግን ሳትሰጥ መውሰዷ ሳያንስ እላፊ ቦታዎችን የዜጎችን ሰብአዊ መብት ጭምር በመጣስ ለመስረቅ አለማፈሯ በራሱ በእነዚህ አይነት አጀንዳዎች ላይ ገና ብዙ ስራዎች እንደሚጠበቅብን አመላካች ናቸው። በዋናነት በውጭ ሀገራት ያጣናቸውን መሬቶቻችንን ለማስመለስና ገና ምንም እያልንና እያደረግን ያይደለነው እኛ ግን አንዱ ክልል በአንዱ ክልል በተወዛገበባቸው ቦታዎች ምክንያት እንደገና ወደ ሀገር ውስጥ ጦርነት ለመግባት እንጣጣራለን፣ እናስገርማለን። ኢትዮጵያ ተጨማሪ ግጭትን ለመሸከም ቀርቶ አሁን የገባችበትንም ራሱ በአፋጣኝ ካልተወጣችው የበዛ ሀገራዊ ቀውስን በየዘርፉ ማስተናገዳችንን የሚፈራው አሃዱ ተቃዋሚ ነን የሚሉና በአጋርነት የሚሰሩ ፓርቲዎች ጭምር የተሳተፉበትን የጠብ ጥሪ ህዝብ ጆሮ እንዲነፍገውና ሰላማዊ መንገዶችን ጊዜ እንጂ ነፍስ ሳይፈጅ እንዲደርስበት የመደረጉን ተገቢነት አሃዱ በአቋሙ ይገልጻል። በመጨረሻም አሃዱ የአብዛኛው መሰል ችግሮች መፍቻ ቁልፍ ያለው በህዝብ እጅ እንደሆነ በአጽንኦት ይገልጻል። በውጭ ያሉ ዲያስፖራዎች ስፖንሰር የሚያደርጉት የሀገር ውስጥና የውጭ ሀገር መቀመጫ ያላቸው የፖለቲካ ፓርቲዎች፣ በሀሳብ የሚደገፉት ክልላዊ አመራሮች ጥሪና ቅስቀሳ የሚያደርጉበት ጦርነት የሚበላው የድሃውንና መሬት ላይ ያለውን ኢትዮጵያዊ እንደሆነ ልብ ይባል። የሚያልፍ ካፊያ እየመታን ለምንሰበስበው መከራና በሽታ ውጡ፣ ሂዱ፣ በለው፣ እንዳትለቀው እያሉ በማህበራዊ ትስስር ገጽና በመደበኛ የብዙሃን መገናኛዎች ጭምር የሚጣሩት ጥይት አይመታቸውም፣ አካላቸው አይጎዳም፣ ሕይወታቸውም አያልፍም። መሰል ጥሪን ተቀብሎ ሜዳ የሚውለው ግን ወይ ወንድሙን ይገድላል አሊያም በወንድሙ ይገደላል። ሞቱም አሟሟቱም ከዚህ አያልፍም። ከዚህ በኋላ ግን እንደ ማንኛውም አለመግባባት የወለደው ጦርነት መጨረሻው ለንግግር ጠረጴዛ መወልወል ሲመጣ ግን እነዚሁ ለመሞት ሳይሆን ሟች ለመመልመል ከፊት የነበሩት ስለ ድርድርና ንግግር አስፈላጊነት የሚበጃቸውን የስብከት ካርድ መዘው ይመጣሉ። ይህ በኢትዮጵያ ብቻ ሳይሆን በየትኛውም ዓለም ያለ አካሄድ ነው። ስለዚህም ነው ለሞት ጥሪ ምላሽ ባለመስጠት ህዝባዊ መትረፊያን ለማግኘት ህዝብ በማስተዋል ጉዳዩን እንዲመለከተው አሃዱ የሚያስታውሰው። ለመሰል ኪሳራና ጉዳዮች ከበቂ በላይ ታሪክና ልምድ ባላት ሀገር ላይ ሆነን እከሌን ያየ ማለት ሳያስፈልገን ወደ ኋላ 2 ዓመታትን ተመልክተን የነበርንበትን አስታውሰን እኔን ያየህ ተቀጣን ተርተን ከማለፍ ባለፈ ያኔውን የመከራ መዓት ከመድገማችን በፊት ምን እናድርግ የሚለውን በሰከነ መንገድ መመልከቱ እንደ ህዝብ ይጠበቃል። ክልሎችና መንግስታቸውም ሰሞንኛውን ውጥረት የፈጠሩትን ሰዎቻቸው ማንነት በመለየትና በማስታገስ ካሄዶች ሁሉንም በሚያስማማ መልኩ በዘላቂነት እስኪፈቱ ድረስ መታገስና ባሉበት መጽናትን አለማምዱ እንጂ በእልህና ቁጣ የሚወሰዱ እርምጃዎች ሁሉ እዛ ቤት ያለውን እሳት እንዳያስረሱ የሚደረግ አሊያ ሁሌ ሰደን እያሳደድን በጦርነት ወለድ ረሃብና ሞትን ለመመለስ ገና የልመና ቁማዳችንን ስንቋጥር የፈረሱና ያልተከፈቱ ትምህርት ቤቶች ቤት ያዋላቸውን ወጣቶችና ታዳጊዎች ለማስረጀት የሚቀርቡ የሞት ግብዣዎችን ሕዝብ እምቢ ካለ ለመትረፍ መንገድ ይገኛል፣ ለመንግስትም አማራጭ መንገድ ማየትን ያስችላል የሚለው አሃዱ፣ በምንም መመዘኛ መስፈርት ለየትኛውም ችግርና ለመግባባት እንኳንስ ለእርስ በርስ ጦርነት የሚደረግ መጠራራት ይቅርና ከኤርትራና ሱዳን ጋርም እንኳን መዋጋትና የኢትዮጵያ የሆኑ መሬቶችን ማስመለስ የመጨረሻው መጥፎ አማራጭ ሊሆን እንደሚገባ እያስታወሰ፣ ኢትዮጵያውያንን ለዳግም መጋጨት የሚቀሰቅሱ መግለጫዎች ያለ ቅድመ ሁኔታ እንዲቆሙ ሲል አቋሙን ይገልጻል።